ቲጂ አንቺ በእውነት አንቺ የምን ምስጥ ነው የሚባለው? የመሬት የጭቃ ትል ነው፣ የጭቃ ምስጥ ነሽ።
ድሮ ስለሱ ሳላቅ ማለት ነው። ግን ይሄ ሰው ግን ሳቀው እንዴ አልኩኝ። እንዴ ጭንብል አድርጎ እየመጣ።
እች ልጅ እንግዲህ በአባቴ የተበላው ብላ በድፍረት ወደ ሚዲያ ነው የመጣችው። ያ ነገር ወደ ሚዲያ ማምጣትም አይገባትም ነበር። በህግ እዛው መጨረስና ያው ቤተሰብ ስለሆኑ ችግር የለውም፣ የሆነ ነገር መፍጠር ትችል ነበር። ነገር ግን ይሄ ባለጌ የሚባል ሚዲያ አለ፣ view እና ዶላር ለቀማ የሚሉት ነገር ስላለ የግድ ሁሉም ገበናውን እያመጣ እዚህ ነው የሚዘረግፍልን። እዚህ በቃ ቆሻሻቸው እዚህ ነው የሚራገፈው። አባቴ።
እሺ አያቴ፣ አባት ካልታመነ ወንድም ካልታመነ ሰዎች ፈረዳችሁብኝ። ለምንድን ነው አያትሽን ማትጠይቅልሽ? ለምን ዘመድ አዝማድ የሀገር ሽማግሌ ይዘሽ ለምን አትጠይቂውም? ላብሽ አይደለም ወይ ይሉኛል። እና ያው አያቴ ጠይቀዋለች። ጠይቀሽዋል?
ጠይቄያለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምናላችሁ፣ ክርስቲያን ወገኖች ሰላም ብያለሁ። ዛሬ እንደተለመደው እንግዲህ በአዲስ ቪዲዮ ተከስቻለሁ። ለቻናሌ አዲስ ከሆናችሁ አሁኑኑ subscribe እንድታደርጉ በአክብሮት ጠይቃችኋለሁ። ዛሬ ወደ መጣሁበት ወደ ገደለው ስገባ ግን በመጀመሪያ በዓል ላይ ነው ሁላችሁም ቪዲዮ ሳትጨርሱ ለ comment አትሩጡ፣ እንዳትሰበሩ እንዳትሰበሩ። ስለዚህ ተረጋጉ ለማለት እወዳለሁኝ። ወደ ቪዲዮ ወይም ወደ ሀሳቤ ስመጣ ግን ሰሞኑን መነጋገሪያ የሆነው የፋሲካ ቲዩብ እና የእማማ ጨቤ ትዳር ጉዳይ ነው እና በሁለቱ አዳዲስ ነገሮች እየተፈጠሩ ነው። ዛሬ መልእክቴ እንዲሆንልኝ የምፈልገው ለኢትዮ ቲጂ፣ ለእማማ ጨቤ፣ ለፋሲካ ቲዩብ እና ለሃናን ወይም እሙት ኢትዮጵያ፣ ለእነዚህ ዩቲዩበሮች ይሄ ቪዲዮ እንዲያደርስልኝ እጠይቃችኋለሁ። እርግጠኛ ነኝ እንደምትከታተሉኝ። ቢሆንም ግን እንግዲህ ነጭ ነጯን እዚህ ቻናል ላይ ማንንም አግሶ ማንንም አሞግሶ ማንንም ከፍ አድርጎ ማንንም ዝቅ ማድረግ የለም። የተሰማኝን ነገር ነጭ ነጩን ከመናገር ወደኋላ አልልም። ለምናገረው ነገር ከወዲሁ ይቅርታ ጠይቃችኋለሁ ማለት ነው። ወደ ገደለው ስገባ እንግዲህ በመጀመሪያ ደረጃ አጠር አድርጌ መናገር የምፈልገው ፋሲካ ቲዩብ ሰሞኑን አባቷን ወጥታ በተናገረችው የየራሳችንን ቪዲዮና የራሳችንን አመለካከት እየገለጽን ነው። በመጀመሪያ እንዳትሰበሩ commentator ኦች አረጋጉት። መጀመሪያ ቪዲዮ መጨረስ የሚባል ነገር ይልመድባችሁ። የተናገርነው ነገር እምነትሽን ከሌላ ነገር አታወዳድሪ፣ እምነትሽን አምነሽ እስከመጣሽ ድረስ ስለዚህ በሚናገሩሽም ልትገደይበት የምትችይበት ጉዳይ እስከሆነ ድረስ ይሄ ነገር ለሚመጣው ነገር ዋጋ ለመክፈል ጠንካራነት ሁኚ፣ ተዘጋጂ ነው ያልናት። ስለዚህ የእሷ ህመም ያልተሰማው ማንም ሰው የለም። ነገር ግን ትላንት ሀያቷን ይዛ መታ የራሷን የሆነ ነገር ተናግራለች። ለምን ፈረዳችሁብን ብላለች። የፈረድንብሽ አባትሽ በሃይማኖት ጉዳይ ስለመሰለን ነው። ትላንት በተናገርሽው ንግግርሽ የተረዳሁት አባትሽ ደግሞ የተናገሩሽ ወይም ደግሞ ገንዘብሽን ንብረትሽን የከለከሉሽ በሃይማኖትሽ ጉዳይ ሳይሆን እንደ ማንኛውም ማህበረሰብ ወይም ደግሞ እንደ አንዳንዶች ቤተሰቦች አባትሽና ቤተሰብሽ እንደ ካዱ ነው የተረዳሁትኝና አላህ ጥንካሬ ይስጥሽ፣ ሶብር አድርጊ። ኢነላሀ መዐ ሶብሪን፣ አላህ ከሶብረኞች ጋር ነው። በጣም ብዙ ነገሮችን መታገስ የምትችይ ጠንካራ ሴት ነሽና ጠንካራ ሁኚ። በዚህ መረዳት የምችለው ነገር የብዙ ቤተሰቦች ነው፣ የብዙ የአንቺ ብቻ ሳትሆኚ በዙሪያ የማውቃቸው የብዙ እህቶች ንብረቶቻቸው በቤተሰቦቻቸው እስከ መከዳት የደረሱ አሉና ጠንካራ ሁኚ ነው የምንለው። አባትሽ ለምን ሚዲያ ወጣሽ ብለን የተናገርንሽ በሃይማኖትሽ ጉዳይ ከዚህ በላይ ዋጋ ሊያስከፍልሽ ስለሚችል ትዕግስተኛ ሁኚ ለማለት እንጂ እንደዚህ normal አልመሰለንም ነበረ። እንወድሻለን፣ አፈቅርሻለሁ ብለውሽ የነበሩት አባትሽ ዛሬ ላይ መጥተው ደግሞ ንብረቴን ቀሙኝ ስትይ እኛ የመሰለን በሃይማኖትሽ ነው። አንቺ የምተናገርሽው በሃይማኖቴ ስላልሽ በሃይማኖት ከሆነ ደግሞ ከምንም በላይ ከምንም በላይ ውድ የሆነውን ዲነል ኢስላምን አላህ ወፍቆሻልና በሱ ተጽናኚ፣ በሱ ተሶብሪ፣ ወደ አላህ ተጠጊ ነው ያልንሽ እንጂ ስሜትሽን ሳንረዳሽ የቀረን የለም። ማንኛውም ሰው አንቺ ላይ እንኳን ለምን ሚዲያ ላይ አወጣሽ ብለን ብንናገርሽም ወላሂ በጌታ ይሁንብኝ ሁሉም ሰው በአንቺ ህመም ታሟል። ታለቅሽ ያላለቀሰ፣ ቪዲዮሽን እያየ ያላለቀሰ ማንም ሰው የለም። የሁሉም ሰው ህመም ስለሆነ ማለት ነው። እና ለዛ እንጂ ህመምሽን ሳንረዳሽ ቀርተን አይደለም። አሁንም ቢሆን አላህ ያጽናሽ፣ አላህ ያበርታሽ።
ትዕግስተኛ ሁኚ። ከምንም በላይ ደግሞ ብቸኛ ነኝ አትበይ። አላህ ሁሌም ከጎንሽ ስላለልሽ ማለት ነው። ይሄንን ካልኩ ደግሞ በጣም ብዙ እህቶች እባካችሁ ከእሷ እንደተረዳሁት የብዙ እህቶችም እንደምሰማው ከሆነ ብዙ ቤተሰቦች ንብረት እየቀሙ ስለሆነ በቻላችሁት አቅም ገንዘባችሁን ሰርታችሁ ወደ ሀገራችሁ ገብታችሁ የራሳችሁን ንብረት ወደ ስማችሁ አዙራችሁ ህይወታችሁን ለመኖር ሞክሩ ለማለት እወዳለሁኝ። በመቀጣጠል ደግሞ ወደ ኢትዮ ቲጂ ልመጣ ነው። አብርሽ ቄራው በሰጠው ቪዲዮ ወይም አብርሽ ቄራው በተናገረው ቪዲዮ የራሷን ሀሳብ ተናግራለች። ኢትዮ ቲጂ ምን አለች? ሰኩ ምን ተፈጥሮ ነው ልትሉኝ ትችላላችሁ። በመጀመሪያ ኢትዮ ቲጂ ለተናገረችው ነገር አብርሽ ምን ተናግሯት ኢትዮ ቲጂ እንደተናገረች እስኪ ወደ ቪዲዮ፣ ዛሬ ቪዲዮዎችን react እያደረግን እንደተለመደው እንደ ድሯችን እንገባለን። እስኪ ወደ ቪዲዮ ልውሰዳችሁ።
ፈለፍሽው ቲጂ አንቺ በእውነት አንቺ የምን ምስጥና የሚባለው የመሬት የጭቃ ትል ነው፣ የጭቃ ምስጥ ነሽ የሚባል አይነት ነገር ነሽ አንቺ በእውነት ቲጂ። ለምን ከኢክራም ይልቅ እሙ ኢትዮጵያ ናት የምትቀርብሽ አይደለ? ከዛ በኋላ ግን ሄደሽ አንቺ አጉል አታሽቃብጪ አታሽ ላይ ነገ ይኸውልሽ ይሄንን ባከበረችበት አንደበቷ አንቺን እንደዚህ ዩቲዩብ ላይ እንትን ባለችበት ነገ ትዘረጥጥሻለች።
ቲጂዬ አብርሽ የተናገረው ነገር ይሄ ነው። በነገራችሁ ላይ አብርሽ የተናገረው ነገር ስህተት ነው ብላችሁ ታስባላችሁ? ቲጂ ግን ለአብርሽ ተገቢ መልስ ሰጥቻለሁ ብለሽ ታስቢያለሽ? እስኪ ኢትዮ ቲጂ ያለችው መልስ የምር ለሀቅ እንድትመሰክሩ ፈልጋለሁ። እስኪ ቲጂ ያለችው መልስ እንስማና የራሳችሁን ሀሳብ እናስቀምጣለን። Commentator ኦች የራሳችሁን ሀሳብ በ comment ላይ፣ እኔም ደግሞ የራሴን ሀሳብ አስቀምጣለሁ። እስኪ ወደ ኢትዮ ቲጂ ቪዲዮ እንሂድ።
እኔ ድሮ ድሮ ሳቀው ዩቲዩብ ላይ በሚሰራቸው ነገሮች ይህ ሰው ጥሩ ሰው ነው፣ ደስ ይላል፣ እንደዚህ አዛኝ ሰው አለ እንዴ፣ እንደዚህ ለእህቶች የሚያዝን ሰው አለ እንዴ፣ ለስደተኞች የሚያዝን ሰው አለ፣ ደስ ይላል ብዬ የሚመቸኝ ሰው ነበረ ድሮ ስለሱ ሳላቅ ማለት ነው። ግን ይሄ ሰው ግን ሳቀው እንዴ አልኩኝ፣ እንዴ ጭንብል አድርጎ እየመጣ ነው ማለት ነው እዚህ ጋር እኛ ጋር የሚያወራው። ከካሜራው በስተጀርባ ደግሞ ጭንብሉን ሲያወልቅ በቃ ትገረማላችሁ፣ ትደነቃላችሁ። እንዴ ኢክራም ሀናኔ ብትመጣና ብታወሩ ምናምን ነገር ስላት በጭራሽ አይሆንም አለች። አልፈልግም በጭራሽ፣ እኔ እሷን በህይወቴ ውስጥ ማስገባትም አልፈልግም፣ አልፈልጋትም፣ ጭራሽ አልፈልግም አለች። እኔ ይህንን ነገር ለሀናን ኢክራም እንደዚህ ብላለች ብዬ አልነገርኳትም። የሀናን የምታወራኝን ኢክራም ሀናን እንደዚህ እያለች ነው ብዬ መቼም አልላቸውም።
እሺ ውድ ተመልካቾቼ፣ ኢትዮ ቲጂ ደግሞ ለመለሰችለት መልስ አለ። ለአብርሽ የተገቢ መልስ ነው ብዬ አላስብም። በመጀመሪያ ደረጃ እማማ ጨቤና ሀናን ሁላችሁም ከይቅርታ ጋር መናገር የምፈልገውን ነገር በክፋት አታስቡ። በጣም አከብራችኋለሁ ሁላችሁንም፣ እንደ ቲጂ ባይሆንም ሁላችሁም። ቲጂ ለኔ መራ በቃ ማለት ቲጂን ሁላችሁም ታውቋታላችሁ። እናት የሆነች ልጅ ናት። በጣም እወዳታለሁ። ነገር ግን ዛሬ ሀሳቧን ተቃርኔ ነው የምቆመው። ይህ ሀሳብ ልዩነት ጥግ ድረስ ሊኖር ይችላል። ቲጂ እንድትሰሚኝ የምፈልገው ነገር አብርሽ የተናገረው ነገር እኮ እሱን ማክስ ለብሰህ ወጣ ወይም ደግሞ አስመሳይ ነህ ብሎ ለመናገር በቂ አይደለም። ልክ ነው የተናገረው። ምክንያቱም ሀናን ወጥታ የተናገረች ልጅ ነገ ስትጣየት አንቺን ሚዲያ ወጥታ እንደማታሳጣሽ ኢክራም ምን ምክንያት ምን ምስክር አለሽ? እስኪ አብዛኞቻችሁ ወላሂ የእውነት አብዛኛው YouTuber ጓደኛ በጣም ይዘጋል። የራሳችሁን ትናንት ስጦታ የሰጣጣችሁትን አሁን ለምሳሌ ማማ ጨቤና ሀናንን ማየት እንችላለን። ትናንት ስጦታ የተሰጣጡትን፣ አብረው የበሉትን፣ አብረው የጠጡትን ወጥተው እየተዘራዘሩ ያሉበት ሁኔታ ነው ያለው። በዚህ መሀል ደግሞ ያለሽው አንቺ ነሽ። ስለዚህ አንቺ ከእሷ ጋር ሲያይሽ አሁን አንቺን እንደዛ እሷ የተናገረቻት አንቺን ደግሞ መታ ነገ ትናገርሻለች ብሎ ነው አብርሽ የተናገረው እንጂ አብርሽ አንተ ምስጥ ነህ፣ አንተ አስመሳይ ነህ ወይም ደግሞ ጭንብል ለብሰህ ነው ሚዲያ ላይ የምትወጣው ብለሽ ለመናገር ሞራል የለሽም ቲጂዬ ስነግርሽ። ምክንያቱም እማማ ጨቤ ሀናንን ወታ የመናገር ሞራል ካላት አንቺን ነገር መታ እንደማትናገርሽ ምንም አስተማማኛ ስለሌለሽ። ሲቀጥል እዚህ ጋር ሚዲያ ላይ ወጥታችሁ ሁላችሁም እውነት ለመናገር ሁላችሁም ለቢዝነሳችሁ ነው። ቲጂም ሀናንም እማማ ጨቤም ሁላችሁም ቢዝነስ እየሰራችሁብን ነው። ሲቀጥል ደግሞ ወጥታችሁ ቢዝነስ እስከሰራችሁ ድረስ እስኪ የሰራችሁትን ቢያንስ ገመናችሁን እዚህ ጋር መታችሁ አትግማሙ። በቃ ሚዲያውን አትበክሉት። ቆይ ከእናንተ ከትልልቅ YouTuber ኦች እኛ ምን እንማር? ጓደኛ ለመያዝ እኮ እየፈራ ነው YouTuber ጓደኛ።
እኔ ወላሂ YouTuber ጓደኛ ወይም YouTuber የሆነ ሰው ሲደውልልኝ የሆነ የምናገረውን ነገር እጅግ በጣም እጠነቀቃለሁ። ለማደርገው ነገር ሁሉ እጠነቀቃለሁ። ከ YouTuber ጋር ያገናኘኝ ነገር አለ በጣም ብዙ ነገሮች እና ወጥቶ ሚዲያ ላይ ያወሩት ይሆን እንዴ ብዬ ሁላ ራሴን ወላሂ ለአዚም ከሰዎች አሁን ላይ በተለይ በጣም ከሰዎች ራሴን አርቄ ያለሁበት ሁኔታ ነው ያለው። በጣም በነገራችን ላይ በጣም ብዙ ጓደኞች አሉ በእንደዚህ ልክ። ነገር ግን እባካችሁ በጣም ነው የሚደብረው። ትላንት አብራችሁ በልታችሁ ጠጥታችኋል። ከቲጃ አንቺ ማንሽ እማማ ጨቤ ወይም ደግሞ ኢክሮ አንቺ መናገር የምፈልገው ነገር ጓደኝነት በምግብ አይወሰንም። ላ አንቺ የበላሽበትን ወንጭት ሰባሪ ነሽ። የእውነት ምንም ታድርግሽ ምን በውስጥ መስመር ጨርሱ። ሁሉ ነገራችሁ ሚዲያ ማወቅ አለበት እንዴ? አላህዬ እንዴ በቃ የሆነ ተደቅኖባችሁ ሽጉጥ እዚህ ጋር ያደረጋችሁትን ነገር የተሰጣጣችሁትን ስጦታ ወታችሁ ተናገሩ ተብሎ እኮ ሽጉጥ የተደቀነባችሁ ነው የምትመስሉት። በቃ እይታ subscribe፣ view እና ዶላር አናታችሁ ነው እንዴ ጥንብራችሁ ነው እንዴ ያዞረው። ወላሂ በጣም ትደብራላችሁ። በእርግጥ እናንተ ከሃናን ከቲጂ ጋር ትወዳደሩ። ቲጂ ለብዙዎቻችን ምርጥ ሰው ናት። እኛ ሄደን ችግራችንን ብንነግራት ወላሂ አልቅሳ ነው የምትሰማን። እያለቀሰች መልስ የምትሰጥ YouTuber ናት። ቲጂን የባለውለታዬ ነች። ነገር ግን ትናንት አብርሽን በመናገሯ አዝኜባታለሁ። አብርሽን መናገር ስላልነበረባት አብርሽን የተናገረችው እኔ አብርሽን ስለምወደው አይደለም። አብርሽ የተናገረው ነገር ሀቅ ስለሆነ ነው። ትላንት ሀናንን የተናገረች ልጅ አሁንም አንቺን ትናገርሻለች። So ተጠንቀቂ ነው ያለሽ። መርዝ ነሽ ያለሽ ደግሞ እንዴት ሁለቱ መሀል ማስታረቅ ሲገባሽ ከእሷ ጋር ብቻ ሆነሽ ቪዲዮ ሰራሽ ነው። ማንኛውም ሰው የሚያስበው ነገር ነው። ምክንያቱም የሆነ ጓደኛ እና ጓደኛ ተጣልተው መሀል አንቺን ውስጥሽን እኮ የሚያውቀው አላህ ብቻ ነው። አብርሽ ወላሂ ለመናገር አብርሽ የሚያስመስል YouTuber ነው ብዬ አላስብም። ብዙዎቻችሁ ግን YouTuber ኦች ታስመስላላችሁ። አንቺን አያውቅም እስከማቅሽ ድረስ አንቺ ሚዲያ ላይ ያለሽው ቲጂ፣ በውስጥ መስመርም የምናወራሽ ቲጂ አንድ አይነት ቲጂ ነሽ። ዛሬ እኔ ተናግሬሻለሁ። ዛሬ ከአንቺ ተቃውሜሽ ነው የቆምኩት። ያ ማለት ግን ቲጂን ጠላታለሁ ማለት አይደለም። ተናገረችው ሀቅ ስላል አይደለ ነው። ሲቀጥል ደግሞ በጣም ቲጂ ያሳቅሽኝ ነገር ሀናን ያለችውን ነገር አልተናገርኩም፣ ማማ ጨቤ ያለችውን ነገር ለሁለቱም አልተናገርኩም ብለሽ እዚኛ ጋር እዚህ ጋር ግን ዘርግፈሽዋል። በስሜት ነው መሰለኝ ሳስበውና YouTuber ጓደኛ ወላሂ እኔ ከ YouTuber ጋር ጓደኞች የነበሩትን ልጆች አመሰግንኳቸው። ለምን በጣም ብዙ life ኣችንን share ተደራርገን YouTuber መሆናችንን ሁላ እናስበው አብረን ጊዜ ስናሳልፍ እና አመሰግናችኋለሁ በዚህ አጋጣሚ። በእርግጥ በጣም ብዙ ነገሮችን ከቤተሰቦችም ጋር ያጣሉኝ አሉ። እንደ ጓደኛ ሁኜ life ኤን ህይወቴን አውቀው ከቤተሰቤም ጋር ያጣሉኝ ከቤተሰቤም ጋር ያለያዩኝ አሉ። አሁን ሚዲያ ላይ ወጥቼ ምንም ማውራት አልፈልግም። ነገር ግን ሚዲያ ላይ ወጥታችሁ ስህተቴን ለእናቴ ነው እንጂ የተናገራችሁት ለሚዲያ ስላላወጣችሁ በዚህ አጋጣሚ ጓደኞቼ የነበራችሁ ልጆች አመሰግናችኋለሁ። ነገር ግን እባካችሁ life ኣችሁ የራሳችሁ የግል life ኣችሁ በግል ጨርሱት። ጓደኛና ጓደኛ አይደለም፣ እግርና እግር ይጋጫል። ስትጣሉ ሚዲያ ላይ ወጥታችሁ አትዘረጋገፉ። አንቺ ማማ ጨቤ ደግሞ የጓደኝነትን ልክ በምግብ የወሰንሽው አንቺ እንጂ ማንም አይደለም። ትላንት ስትሄጂ እንደ እንግዳ ተቀብላሻለች ሀናን። ሀናን ምንም ስህተት ይኖርባት። በእርግጥ አንድ ሁላችንም በ KineMaster edit የተደረግነን ሚዲያ ላይ ትክክለኛ ማንነት ያለው ሚዲያ ላይ አይደለም፣ በጀርባ ነው። ሁላችንም በ KineMaster edit የተደረግነን እዚች ጋር የምንቀርበው ለ10 15 ደቂቃ ከሚዲያ ጀርባ ያለነው ማንነታችን ይለያያል። በምንም መንገድ ልንገርሽ፣ አንድ ሰው ውለታ የዋለልሽን በመልካም መልሽለት። ማማ ማነች እሙ ኢትዮጵያ እንኳን ብትጠቀምብሽ እንኳን ያልተጠቀመችብሽም ብትጠቀምብሽም እንኳን ወተሽ በዛ ልክ መስቀጥ የለብሽም። ትዳርሽን ወተሽ የዘረገብሽው አንቺ፣ ወተን ልንሰራብሽ አደረግሽን አንቺ፣ ወተሽ የምትወቅሽው አንቺ። ጤሻጋ እይታ አስክሮሽ ከሆነ አረጋጊው ሀቢበቲ። እያንዳንዱን life ሽን ወተሽ እናትሽ ጋር የበላሽውን፣ አባትሽ ጋር የጠጣሽውን፣ ያረገዝሽውን በጣም ብዙ ነገሮችሽን በቃ ሁሉ ነገራችሁ ሚዲያ ላይ መውጣት አለበት። ወላሂ እኛ ብንሰራ በሚዲያ የምንሰራው በጣም ብዙ ነገር አለን። ነገር ግን በሚዲያ የሚወጣ ነገር አለ፣ በሚዲያ የማይወጣ ነገር አለ። የግል ህይወታችሁን ለዩ። ሁላችሁም ተጠቃቃሚዎች ናችሁ። ሀናን አንቺ ላይ አልተጠቀመችብሽም፣ አንቺም ሀናን አልተጠቀምሽባችሁም። ሁላችሁም ለዶላር ነው። ሀናን ወጥታ አንቺን ደግሳ ስትጠራሽ አክብራሻለች አይደለም? ለጥቅም ከፈለገችሽ ላላ ስጩ ታዩ አክብራሻለች። ማክበሯ በራሱ በቂ ነው። አንቺም ደግሞ ቤትሽ ድረስ መታ አብራሽ በልታ በጥታለች። ይሄ የምግብ ጉዳይ አይደለም። በእጅ የበላሹና የጠጣሹ ቢያንስ አንድ አካል አንድ አምሳል ማለት ነው። ተከባበሩ ማለት እንጂ ይሄ የምግብ ጉዳይ አይደለም።
ስለ ምግብ አይደለም እዚህ ጋር ጥያቄው፣ ስለ ጓደኝነት ነው። የጓደኝነት ልክ ካወቅሽው ማለት ሀናንም ሆንሽ ኢክራም ማለት ነው። ሀኒም ደግሞ ያደረግሽው ነገር እንደ ጓደኛ ይሄን ሰጥቻት፣ ይሄን ስጦታ ገዝቼላት፣ እንደዚህ ብላኝ፣ እንደ እህት የለኝም ብላኝ ምናምን፣ ሰው ዝቅ ሲል አብረሽ ዝቅ አትበይ። አንቺ ከፍ ብለሽ ታይ፣ ከእሷ የተሻልሽ ነሽ ብዬ አስባለሁ። መልካም ያደረግሽው ከአላህ ከሆነ ከአላህ ጠብቂ። እያንዳንዱ የምታደርጉትን ነገር ከአላህ ጠብቁት። ያደረጋችሁትን ኸይር ነገር በአንደበታችሁ ተናግራችሁ አታጥፉት። የምር ደግሞ ተረጋጉ። በቃ ጓደኝነታችሁን በዚህ ልክ አታዝቅጡት። አንድ ሰሞን እኮ በአንድ መቀመጫ ካልተቀመጥን በጣም ነፍሶባችሁ ነበረ። ከዛ ደግሞ አሁን ላይ የሚዲያ መነጋገሪያ መሆን ይደብራል። ጓደኝነት መስዋዕትነት መክፈል ነው። የጓደኝነት ልክ በእርግጥ እዚህ ሚዲያ ላይ የለም። ሁላችሁም ለጥቅምና ለእይታና ለቪዲዮ ነው የምትፈላለጉት። ሳስቦ ሳስቦ ግን አላህ ይህዲያኩም ለሁላችሁም። ይሄ ነው የምናገረው። ግን አብርሽ የመናገር ሞራል ልክ አልተናገርሽም ቲጂዬ፣ ስነግርሽ አሁን አብርሽ የተናገረው ነገር ሀቅ ነው እና ይሄን ነው የምለው። አሁንም በፋሲካ መናገር የምፈልገው ነገር እባክሽ ፋሲካ፣ አንቺን ሳንረዳሽ ቆርጥ ቀርተን አይደለም የተናገርንሽ። በሃይማኖትሽ ከሆነ እንኳን ንብረት አይደለም ነፍስሽ እዚህ ጋር ሲኪን እንኳን ቢደቀንብሽ ላኢላሃ ኢለላህ መሐመድ ረሱሉላህ ለምትለው ቃል መክፈል ያለብሽን ዋጋ ክፈይ ነው ያለሽ። ነገር ግን በዛ ልክ ካልሆነ ሁላችንም ከጎንሽ እንቆማለን። ምክንያቱም አንቺ ብቻ ሳትሆኚ በጣም ብዙ የአረብ ሀገር እህቶች በቤተሰቦቻቸው ንብረታቸው የተበላና የተጣጡ ስላሉ። የዛሬው ቪዲዮ አይኑ እንዳስረዘምኩባችሁ አውቃለሁ። ባካችሁ ስሜታችንን እንድንገልጽ ደግሞ ፍቀዱልን። በማናቸውም ፍትፈታ እንድንሰራባቸው የሚያደርጉ እነሱ ናቸው። ሚዲያ የወጣ ነገር ደግሞ ታይቶ አይታለፍም። የማታ ሲሳይ ይባላል። እንሰራለን። ማናችሁም እዚህ ጋር መታችሁ ከፍ ዝቅ አድርጋችሁ ብትናገሩ ይሄ ጥፍሬ ቆሻሻ ማንንም አልቆጥርም። የተሰማኝን ነው የምናገረው። እናንተ comment ላይ መታችሁ እንደምትናገሩት ማለት ነው። የዛሬው ቪዲዮን በዚህ ያጠናቅቃለሁ። እወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮን like፣ share አድርጉልኝ። ሀሳብ አስተያየትን ከስድብ የጸዳ አስቀምጡልኝ። መልካም ጊዜ።